ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe በማድረግ የቤተሰባችን አባል እንድትሆኑ በአክብሮት ጋበዝን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድ ደግሞ share እያደረጋችሁ እንድታበረቱንም በአክብሮት እንጠይቃለን። በዛሬ ፕሮግራማችን በርከት ያሉ መረጃዎችን ነው የያዝነው። ትላንትና እንግዲህ ተወዳጁ የቻምፒየንስ ሊግ ውድድር ተጀምሯል። ትላንትና በርከት ያሉ ጨዋታዎች ነው የተደረጉት። ከምድብ 5 እስከ 8 ያሉ ቡድኖች ጨዋታቸውን አድርገዋል። የነሱ የጨዋታ ውጤቶችን እንገልጽላችኋለን። ዛሬ ደግሞ ከምድብ 1 እስከ 4 ያሉ ቡድኖች ጨዋታቸውን ያደርጋሉ። ነገም የዩሮፓ ሊግ ጨዋታዎች ይደረጋሉ። ክሪስቲያኖ ሮናልዶን ጨምሮ ጋብርኤል ሄሱስ የሚሳተፉበት የዘንድሮ የዩሮፓ ሊግ ውድድር ከወዲሁ አጓጊነቱ እየተጠበቀ ይገኛል። ክሪስቲያኖ ሮናልዶ በዩሮፓ ሊግ በመሳተፉ ብቻ ዩሮፓ ሊግ ገና ውድድሩ ሳይጀመር 2 ሚሊዮን ተከታዮችን መጨመሩ ነው እየተነገረ የሚገኘው። ከዚህ ጋር በተያያዘም በርከት ያሉ መረጃዎችን ይዘናል። ማንቸስተር ዩናይትድ፣ ቸልሲ፣ አርሰናል ቤትን እንገባና የተለያዩ መረጃዎችን እናደርሳችኋለን። አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። ከትላንትና የተወዳጁ የአውሮፓ ቻምፒየንስ ሊግ ጨዋታ ውጤቶች ነው ፕሮግራማችንን የምንጀምረው። ሁለት ጨዋታዎች እንግዲህ ቅድሚያ ምሽት 1 ሰዓት ከ45 ላይ ተጀምረው ነበር። ቸልሲ ከዲናሞ ዛግሬብ እንዲሁም ደግሞ ቦሩሲያ ዶርትሙንድ ከኮፐንሃቨን ጋር ነበር ቅድሚያ ጨዋታቸውን ያደረጉት። በዚህም እንግዲህ ቸልሲዎች ሽንፈትን አስተናግደዋል። የአውሮፓ ቻምፒየንስ ሊግ የአዲሱ የውድድር ዘመን ሲጀመር የለንደኑ ክለብ ቸልሲ በዲናሞ ዛግሬብ የ1-0 ሽንፈትን ነው ማስተናገድ የቻሉት። ኦርሲች ደግሞ ዲናሞ ዛግሬብን አሸናፊ ያደረገችዋን ብቸኛዋን ጎል ከመረብ ጋር ማሳረፍ የቻለው ተጫዋች ነው። በተመሳሳይ ሰዓት በተደረገ ሌላኛው መርሃ ግብር ቦሩሲያ ዶርትሙንድ በማርኮ ሮይስ፣ ራፋኤል ጉሬሮ እና ጁዴ ቤሊንግሃም ግቦች ኮፐንሃቨንን 3-0 መርታት ችለዋል። ቸልሲ ባለፉት ስድስት በሁሉም ውድድር መድረኮች ባደረጓቸው ጨዋታዎች ግብ ተቆጥረባቸዋል። ማርኮ ሮይስ 156ኛ ጎሉ ነው ለቦሩሲያ ዶርትሙንድ ያስቆጠረው። የክለቡ የምንጊዜም ከፍተኛ ግብ አግቢነት ሪከርድን ለመስበር በ12 ግቦች ብቻ ርቆ የተቀመጠ ተጫዋች ነው። ማርኮ ሮይስ እንግዲህ የተለያዩ ተጫዋቾች ከቦሩሲያ ዶርትሙንድ ሲለቁ እሱ ግን ለቦሩሲያ ዶርትሙንድ እስካሁን ታማኝነቱን አሳይቶ ድንቅ እንቅስቃሴን በሲግናል ኢዱና ፓርኩ ክለብ እያደረገ ይገኛል። ምሽት 4 ሰዓት ላይ በርከት ያሉ ጨዋታዎች ተደርገዋል። በፓርክ ደ ፕሪንስ ሲጠበቅ የነበረው የፓሪስ ሳን ዠርሜን እና የዩቬንቱስ ጨዋታ በፓሪስ ሳን ዠርሜን 2-1 አሸናፊነት ተጠናቋል። ልማደኛው አጥቂ ኪሊያን ምባፔ ትናንትናም ሁለት ጎሎችን ማስቆጠር ችሏል። ኔይማርም እንዲሁ assist ማድረግ ችሏል። ለዩቬንቱስ ብቸኛውን ጎል ማስቆጠር የቻለው ዌስተን ማኬኔ ነው። ሰልቲክ በሜዳው ሴልቲክ ፓርክ ሪያል ማድሪድን አስተናግዶ 3-0 በሆነ ውጤት ተሸንፏል። ትናንትና ካሪም ቤንዜማ ጉዳት አስተናግዶ ከሜዳ ወጥቷል። ቪኒ ጁኒየር፣ ሉካ ሞድሪች እና ኤዲን ሃዛርድ ናቸው ለሪያል ማድሪድ ግቦቹን ማስቆጠር የቻሉት። ሲቪያ በራሞን ሳንቼዝ ፒዥዋን ማንቸስተር ሲቲን አስተናግዶ 4-0 በሆነ ውጤት ተሸንፏል። ኤርሊንግ ብራውት ሃላንድ ሁለት ጎሎችን ማስቆጠር ሲችል ፊል ፎደን እና ሩበን ዲያዝ ደግሞ ሌሎቹን ግቦች ያስቆጠሩ ተጫዋቾች ናቸው። አርቢ ሳልዝበርግ ከኤሲ ሚላን 1-1 እንዲሁም ደግሞ አርቢ ላይፕዚግ በሻክታር ዶኔትስክ 4-1 በሆነ ውጤት ተሸንፏል። የአውሮፓ ቻምፒየንስ ሊግ ጨዋታዎች ዛሬም ከምድብ 1 እስከ 4 ባሉ ቡድኖች ቀጥሎ ይደረጋል። ዛሬ እንግዲህ የሚደረጉ ጨዋታዎችን ለመግለጽ ያክል ምሽት 1 ሰዓት ከ45 ላይ ነው ቅድሚያ ሁለት ጨዋታዎች የሚደረጉት። አያክስ በሜዳው ዩሃን ክራይፍ አሬና ሬንጀርስን ያስተናግዳል። እንዲሁም የጀርመኑ ክለብ አይንትራክት ፍራንክፈርት የፖርቱጋሉን ክለብ ስፖርቲንግ ሊዝበንን ምሽት 1 ሰዓት ከ45 ላይ ነው ሁለቱ ጨዋታዎች የሚደረጉት። ምሽት 4 ሰዓት ላይ በርከት ያሉ ጨዋታዎች ይደረጋሉ። በኔፕልስ በኢስታዲዮ ዲየጎ አርማንዶ ማራዶና ስቴዲየም ናፖሊ ከሊቨርፑል ጋር ጨዋታውን ያደርጋል። አትሌቲኮ ማድሪድ በሜዳው ዋንዳ ሜትሮፖሊታኖ አሬና ከፖርቱጋል ፖርቶ፣ ክለብ ብሩዥ ከባየር ሌቨርኩሰን በካምፕ ኑ ባርሴሎና ከቪክቶሪያ ፕሌዝን፣ በሳንሲሮ ጁሴፔ ሜዛ ስቴዲየም ኢንተር ሚላን ከባየር ሚውኒክ፣ ቶትናም ሆትስፐርስ ደግሞ ከማርሴ ጋር ምሽት 4 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል። የዛሬ የአውሮፓ ቻምፒየንስ ሊግ ጨዋታዎች እነዚህን ይመስላሉ። ወደ አጫጭር ስፖርታዊ መረጃዎቻችን ነው በቀጥታ የምናመራው። ፈረንሳዊው የፓሪስ ሳን ዠርሜን ኮከብ ኪሊያን ምባፔ ሪያል ማድሪድን ለመቀላቀል ከጫፍ ደርሶ የነበረ ቢሆንም በመጨረሻዎቹ ሰዓታት በፓሪስ ሳን ዠርሜን ውሉን ማራዘሙ የሚታወስ ነው። በጉዳዩ ላይ ወቅታዊ አስተያየቱን የሰጠው ኪሊያን ምባፔ ከፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ጋር ስለ ቀጣይ የእግር ኳስ ሕይወቴ እናወራለን ብዬ አስቤ አላውቅም ነበር። ከፓሪስ ሳን ዠርሜን እንዳልወጣ ነግሮኛል። ማክሮን በፓሪስ ሳን ዠርሜን መቆየቴ ለሀገሪቷ በጣም አስፈላጊ መሆኑን አሳውቆኛል። በቀጣይ ከሪያል ማድሪድ ጋር ምን ሊፈጠር እንደሚችል አናውቅም ሲል ነው ኪሊያን ምባፔ ሀሳቡን የሰጠው። ባርሴሎና ማርከስ አሎንሶን እና ሄክተር ቤለሪንን በይፋ አስተዋውቋል። ከአርሰናል የካታላኑን ክለብ የተቀላቀለው የላማሲያ ውጤት የሆነው ሄክተር ቤለሪን በባርሴሎና ቤት 2 ቁጥር ማሊያን የሚለብስ ይሆናል። ከቸልሲ ስፔን የከተመው ስፔናዊው ተጫዋች ማርኮስ አሎንሶ 17 ቁጥር ማሊያን እንደሚለብስ ነው የተረጋገጠው። ማርኮስ አሎንሶ ሲናገር በጣም ደስ ብሎኛል። በዚህ ዓመት በዚህ ቡድን ውስጥ ብዙ ደስታን ማግኘት እችላለሁ። ከህልም በላይ ጠንክሮ በመስራት ብዙ መስዋዕትነት መክፈል ያስፈልጋል ሲል ነው ሀሳቡን የሰጠው። ደስታና ደስታ እንደሚመጣ እርግጠኛ ነኝ። ከብሔራዊ ቡድኑ የተወሰኑ ተጫዋቾችን አውቃለሁ። እናም የቡድኑ ደረጃ አላስገረመኝም። ቡድኑ የተሻለ ደረጃ ላይ እንደሚደርስ ተስፋ አደርጋለሁ። በዚህ ቡድን ውስጥ የራሴን መንገድ መስራት እፈልጋለሁ። እናም ከዛሬ ጀምራለሁ። በዚህ ቡድን ውስጥ ቦታ ለማግኘት ጠንክሬ መስራት አለብኝ ሲል ነው ማርኮስ አሎንሶ ከትላንትና ይፋዊ ትውውቅ በኋላ ሀሳቡን የሰጠው። ዲዬጎ ዳሎት በቴንሃግ ስር የድል ጉዞን ለማስቀጠል እንደሚታገል ገልጿል። የአሰልጣኙን ፍላጎት እየተረዳን የመጣን ይመስለኛል። ቀጣይ እኛ ነን ኃላፊነት ያለብን። በዚህ ክለብ ውስጥ ለመቀጠል መታገል አለብህ። በእያንዳንዱ ጨዋታ ለ90 ደቂቃ መታገል አለብን። እኛም ይህንን ለማድረግ እየሞከርን ነው። ከዚያም የምንፈልገውን ጥራት እናመጣለን ብዬ አስባለሁ። በዚሁ ከቀጠልን ስኬታማ እንሆናለን ብዬ አስባለሁ። ከአርሰናል ጋር የነበረው ጨዋታ ከባድ ጨዋታ እንደሚሆን እናውቅ ነበር። እነሱ ሁሉንም ጨዋታዎች አሸንፈው ነበር የመጡት። እንደነሱ ያለ ቡድንን ለማሸነፍ ጥሩ ቡድን መሆን እንዳለብን አሳይተናል። 3 ነጥብ ይገባን ነበር። እውነት ለመናገር ለእኛ ጥሩ ጊዜ ነው። አሁን ይህንን ለማስቀጠል በክለብ ውስጥ ላሉ ሁሉ ለደጋፊዎች መነሳሳትን ለመስጠት እንደ መልካም አጋጣሚ ልንወስደው እንፈልጋለን። ነገር ግን ይህ ሂደት እንደሆነ እናውቃለን፣ እንዲቀጥልም እንፈልጋለን ብሏል። አንቶኒ በአያክስ አብሮት መስራቱ በፍጥነት ቡድኑን እንዲላመድና እንዲረጋጋ እንደሚያደርገው አምናለው። እርግጥ ነው የአሰልጣኙን ሀሳብ ማወቅ ጥቅም አለው። ቀድሞውኑ የቴንሃግን ሀሳብ ተላምዷል። አሁን ከአዳዲስ ጓደኞች ጋር ይላመዳል። በሚጫወትባቸው ደቂቃዎች ውስጥ የምታዩት ይመስለኛል። እናም ሁሉም ደጋፊ እንደሚወደው እርግጠኛ ነኝ። እናም ያለው ባህሪ ያለው አስተሳሰብ የሚሻሻል ይመስለኛል። ተመሳሳይ ቋንቋ መናገራችን ጥሩ ነው። በሜዳ ውስጥ ባሉ ተጫዋቾች መካከል ግንኙነት መፍጠር እንፈልጋለን። እኛ የምንችለውን ያህል ቅንጅት በተጫዋቾች ውስጥ መመልከት እንፈልጋለን። እናም ከአንቶኒ ሆነ ከሌላ የክንፍ አጥቂ ጋር ጥሩ ግንኙነት አለኝ ሲል ነው ሀሳቡን የሰጠው። ፒተር ሽማይክል ስለ አንቶኒ ሀሳቡን ሰጥቷል። ለአንቶኒ ብዙ ገንዘብ አውጥተናል። በአሰልጣኙም እምነት ተጥሎበታል። በትንሹም ቢሆን በቡድን ውስጥ ምን አይነት ለውጥ እንደሚያመጣ ሁላችንም ተመልክተናል። ከዚህ በላይ ለማንቸስተር መስራት አለበት። ጥሩ ከሆነ ይወደሳል። አንቶኒ በእያንዳንዱ ጨዋታ ላይ ጥሩ ነገር መስራት እንደሚችል ተስፋ አደርጋለሁ። በአርሰናሉም ጨዋታ ጥሩ ነገር አሳይቷል። ሁሉም ሰው ትኩረቱን እሱ ላይ አድርጎ ነበር ብሏል። ወደ ፕሪሚየር ሊጉ የሚመጡ ተጫዋቾች ሊጉን ለመላመድ ከባድ እንደሚሆንባቸው ይታወቃል። ነገር ግን እሱ ላይ ጫና እንዲፈጠር አልፈልግም። አንቶኒ ገና ወጣት ነው። ሊጉን እንዲላመድ ማድረግ አለብን። ምክንያቱም ለሱ ቀላል ጉዞ አይሆንለትም። ለማንም ቀላል አይሆንም። ወደዚህ ሊግ መጥቶ መጫወት በተለይ ለዩናይትድ ስትጫወት ጫናው ከፍ ይላል። ከዚህ በፊት ብዙ ጊዜ አይተናል። የተለያዩ ተጫዋቾች አንቶኒ በጣም ጥሩ ተጫዋች ነው። በሱ አጫወት ገና ብዙ እንዝናናለን ብዬ አምናለሁ። ለአርሰናሉም ጨዋታ ያሳየን ይሄን ነው። ግቡን ካስቆጠረ በኋላ ያሳየው ነገር ያስደስትም ነበር ሲል ሀሳቡን ሰጥቷል። ወደ አርሰናል ጉዳዮቻችን እንምጣና ጋሪ ኔቪል ከእሁዱ ከማንቸስተር ዩናይትድ ጋር ካደረጉት ጨዋታ በኋላ ስለ top four ኡ ሀሳቡን ሰጥቷል። ሽንፈት ሲገጥማቸው ጥሩ ነገር መናገር ምናልባትም እንግዳ ነገር ሊሆን ይችላል። ነገር ግን ከእሁዱ ጨዋታ ባየሁት አርሰናል ከዚህ በፊት ካደረጋቸው አራትና አምስት ጨዋታዎች በላይ top four ሊገባ እንደሚችል በራስ መተማመን ተሰምቶኛል ሲል ሀሳቡን ሰጥቷል። እነሱ በጣም ጥሩ ነበሩ። እናም ከሌላው ጊዜ በተሻለ ወደ ማሸነፍ rhythm ቶሎ ይመለሳሉ ብዬ አስባለሁ ሲል ነው ሀሳቡን የሰጠው። በዘንድሮ የውድድር ዓመት አርሰናል ያስቆጠራቸው ያለፉት 10 ጎሎች በሙሉ በግራ እግር የተቆጠሩ ናቸው። ይህም በእንግሊዝ ፕሪምየር ሊግ በአዲስ ሪከርድነት ተመዝግቧል። የቡካዮ ሳካ ኮንትራት ማራዘሚያ ጉዳይ የጊዜ ጉዳይ ብቻ መሆኑ ተገልጿል። ተጫዋቹ በክለቡ ቤት ያለውን ኮንትራት ማራዘም እንደሚፈልግም ነው እየተነገረ የሚገኘው። ማንቸስተር ሲቲን ጨምሮ ሌሎች ትልልቅ የአውሮፓ ክለቦች ይህንን ተጫዋች ለማስኮብለል ፍላጎት አላቸው። ነገር ግን ተጫዋቹም በአርሰናል የመቆየት ፍላጎት አለው። አርሰናልም ይህንን ተጫዋች ለረጅም ጊዜ ለማቆየት አዲስ ኮንትራት አቅርበውለታል። ከሳካ ጋርም ስምምነት ላይ መድረሳቸው ነው እየተነገረ የሚገኘው። በመሰራት ላይ ያለ ኮከብ ነው። ዛሬ አንድ ተጫዋችን ከአርሰናል እናስተዋውቃችሁ። ይህ ትልቅ ተስፋ የጣለበት የ21 ዓመት የሃል ኢንድ አካዳሚ ፍሬ ነው። በ2020 ኤፍኤ ካፕ ያሸነፈው ቡድን አባል የነበረ ሲሆን በዚህ የውድድር ዓመት የአርሰናል ዋናውን ቡድን በድጋሚ ተቀላቅሎ በዩሮፓ ሊግ ሲጫወት ልንመለከተው እንደምንችል እየተነገረ ይገኛል። ይህ እንግሊዛዊ የአርሰናል ከ21 ዓመት በታች ቡድን አምበል በጨዋታ አቀጣጣይነት ሚና የተዋጣለት ሲሆን ተጋጣሚውን ተከላካዮች ሰንጥቀው የሚያልፉ ወይም defense splitting passes ኳሶችን ማቀበል የሚችል ትልቅ የቴክኒክ ተሰጥኦ ያለው 8 ቁጥር አማካይ መሆኑ ነው እየተነገረ የሚገኘው። የተጫዋች ማት ስሚዝ የሚባል ተጫዋች ነው። ናፖሊ ለማንቸስተር ዩናይትድ ኮከብ ክሪስቲያኖ ሮናልዶ የዝውውር ንግግሮችን ለማፍረስ ፈልጓል። የአምስት ጊዜ የባሎንዶር አሸናፊው በዚህ ክረምት ከማንቸስተር ዩናይትድ መልቀቅ ፈልጎ ነበር። ነገር ግን እሱን ለመውሰድ ፈቃደኛ የሆነ ክለብ ማግኘት አልተቻለም። ባሳለፍነው ሳምንት ናፖሊ አጥቂውን ክሪስቲያኖ ሮናልዶ ለማስፈረም ንግግር ላይ እንደነበር ተዘግቧል። የሴሪኤ ትልልቅ ክለቦች እንደ ናፖሊ ሮናልዶን በዝውውሩ መስኮቱ ለማስፈረም ባለፉት ሳምንታት ከመዘጋቱ በፊት ውይይቶች ላይ ነበሩ ተብሏል። ምንም እንኳን የ sporting ዳይሬክተሩ ክሪስቲያን ጁዊንቶሊ ጉዳዩ ይህ እንዳልሆነ ቢናገሩም ይህንን በመናገሬ አዝናለሁ፣ ነገር ግን በክረምቱ ክሪስቲያኖ ሮናልዶን ለማስፈረም ከማንቸስተር ዩናይትድ ጋር ድርድር አድርገን አናውቅም ሲሉ ነው የተናገሩት። ሮናልዶ የቻምፒየንስ ሊግ እግር ኳስን ለመጫወት ከኦልትራፎርድ ለመውጣት በጣም ፈልጎ ነበር። ማንቸስተር ዩናይትድ መጀመሪያ ላይ ፖርቱጋላዊውን የፊት መስመር አጥቂ ለመሸጥ ፈቃደኛ ሳይሆን በመጨረሻ ሀሳቡን ቀይሯል። ነገር ግን የማንቸስተር ዩናይትድ የፕሪሚየር ሊግ ተቀናቃኞች ቸልሲን ጨምሮ በበርካታ የአውሮፓ ታላላቅ ክለቦች ጥያቄ አልተቀበለም። ባየር ሚዩኒክ እና አትሌቲኮ ማድሪድም የ37 ዓመቱን ተጫዋች ለማስፈረም ወስነው ደጋፊዎች ክለቡ እንዳያስፈርመው በይፋ አሳስበዋል። ሮናልዶ በዚህ season ከማንቸስተር ዩናይትድ ጋር ካደረጋቸው ስድስት የፕሪሚየር ሊግ ጨዋታዎች አንዱን ብቻ በዋና አሰላለፍ ውስጥ ነው የጀመረው። የቅድመ ውድድር ዘመን ባለመኖሩ ነው እንደዚህ የሆነው። ነገር ግን ስራ አስኪያጁ ኤሪክ ቴንሃግ የጥር የዝውውር መስኮት ከተዘጋ በኋላ ተጫዋቹን ለመስጠት ወይም ለመሸጥ ፈቃደኛ አልሆነም ነበር። እንደተናገርነው ከሆነ ሮናልዶ እዚህ ይቆያል። እናም ሁላችንም እንደምናውቀው እሱ የቅድመ ውድድር ዘመን አልነበረም። የቅድመ ውድድር ዘመን ሊያመልጠው አይችልም ብዬ ነበር። በተለይም እኛ በምንጫወታቸው ጨዋታ መንገድ ላይ መጫወት የምንፈልገው ባለፈው ዓመት የተጫወትንበት አይነት መንገድ አንጫወትም። ምንም አይነት ስህተት ስለማልፈልግ ይህ ትብብርን የሚጠይቅ ነው። ማን አሰላለፍ ውስጥና ማን ውጭ መግባት እንዳለበት አውቃለሁ። ነገር ግን ገና በውድድር ዘመኑ መጀመሪያ ላይ ነው ያለነው። ቡድን አለን፣ እናም ከ11 በላይ ተጫዋቾች አሉን እና አሁን እያየን ያለነው ሲል የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ ስለ ሮናልዶ ተናግሯል። ሮናልዶና የማንቸስተር ዩናይትድ የቡድን አጋሮቹ በዩሮፓ ሊግ ምድብ እየተደለደለው የስፔኑን ክለብ ሮያል ሶሴዳድን ለማስተናገድ ዝግጁ ናቸው። ጨዋታው ኦልትራፎርድ ላይ የሚደረግ ሲሆን ጨዋታው ነገ ምሽት 4 ሰዓት ላይ የሚደረግም ይሆናል። ሳውዝሃምፕተን ከተጫዋቹ ጋር ሊለያይ ነው። የሳውዝሃምፕተኑ የመስመር ተጫዋች ናታን ሬድመንድ ከክለቡ ጋር ሊለያይ መሆኑ ሲገለጽ ከቱርክ ሱፐር ሊግ ሶስት ክለቦች ጥያቄ አቅርበውለታል። የ28 ዓመቱ ናታን ሬድመንድን በቋሚነት ለማስፈረም ቤሺክታሽ፣ ጋላታሳራይ እና ፌነርባቼ ይፋዊ ጥያቄ ለፕሪሚየር ሊጉ ክለብ ማቅረባቸው ታውቋል። የሊጉ ክለቦች በርንማውዝ፣ ወልቭስ እና ኤቨርተን የዝውውር መስኮቱ ከመዘጋቱ አስቀድሞ ተጫዋቹን ለማስፈረም ፍላጎት ቢያሳዩም ሳይሳካላቸው ቀርቷል። ቤሺክታሽ አስቀድሞ ዴሊ አሊን ከኤቨርተን በውሰት ማስፈረማቸው የሚታወስ ሲሆን ናታን ሬድመንድን የማስፈረም ከፍተኛ እድል አላቸው ተብሏል። የቱርክ የተጫዋቾች የዝውውር መስኮት የፊታችን ሐሙስ የሚጠናቀቅም ይሆናል። አሰልጣኝ ጁሊያን ሎፔቴጊው የሚመራው ሲቪያ በክለቡ ታሪክ በሊጉ ደካማ ጅማሮን እያደረጉ ይገኛሉ። ሲቪያ አራተኛ ሳምንቱ ላይ በደረሰው ላሊጋ አንድም ጨዋታ ያላሸነፉ ሲሆን በደረጃ ሰንጠረዡ 17ኛ ደረጃ ላይ ይገኛሉ። የክለቡ ኃላፊዎች በወቅታዊ የክለቡ ውጤት ደስተኞች አለመሆናቸው ሲናገር አርጀንቲናዊ አሰልጣኝ ማውሪዚዮ ፖቼቲኖን ለመቅጠር ንግግር መጀመራቸውም ነው እየተነገረ የሚገኘው። ቼልሲዎች በቀጣይ የሜሰን ማውንትን ኮንትራት ለማራዘም እየሰሩ ይገኛሉ። ድርድሮች ከተጀመሩ ቆይተዋል። እናም አሁን ከስምምነት ለመድረስ ተቃርበዋል። ማውንት አሁን በሰማዮቹ ቤት ያለው ኮንትራት ሊጠናቀቅ 2 ዓመት ቢቀረውም በቸልሲ ቡድን ውስጥ ዝቅተኛ ተከፋይ ከሚከፈላቸው ተጫዋቾች ውስጥ አንዱ እንደሆነ ነው ፋብሪዚዮ ሮማኖ የተናገረው። ኤድዋርድ ሜንዲ የቼልሲን ጥያቄ ውድቅ አድርጎታል። ሴኔጋላዊው ግብ ጠባቂ ኤድዋርድ ሜንዲ ቸልሲ ያቀረበለትን የመጀመሪያ ኮንትራት ማራዘሚያ ጥያቄ ውድቅ ማድረጉ ተዘግቧል። ሜንዲ በሰማዮቹ ቤት አሁን የሚከፈለው ሳምንታዊ ደሞዝ 52,000 ፓውንድ ነው። በአዲሱ ኮንትራት ቼልሲ ያቀረበለት ሳምንታዊ ደሞዝ ከቡድኑ ሁለተኛ ግብ ጠባቂ ኬፓ ደሞዝ ያነሰ መሆኑን ተከትሎ ነው ሜንዲ የኮንትራት ማራዘሚያውን ሳይቀበል የቀረው። ኬፓ በቸልሲ ቤት በሳምንት 150 ሺህ ፓውንድ ነው የሚከፈለው። ኤቨርተኖች ከቶትንሃም ጋር ሙሉ በሙሉ በሪቻርልሰን ጉዳይ ከስምምነት ከመድረሱ በፊት ቸልሲዎች ለሪቻርልሰን ለኤቨርተን የዝውውር ጥያቄ አቀርበው የነበረ ቢሆንም ኤቨርተኖች ከቶተንሃም ከፍተኛ ገንዘብ ስለቀረበላቸው የቸልሲን ጥያቄ ውድቅ ማድረጋቸው ተነግሯል። ቲያጎ ሲልቫም ቢሆን ሪቻርልሰንን ቸልሲን እንዲቀላቀል ቢመክረውም ጊዜው ሄዶ ስለነበር ቶትንሃምን ተቀላቅሏል። ፋብሪዚዮ ሮማኖ ነው በ Here We Go podcast ላይ የተናገረው። ቸልሲዎች በክረምቱ የዝውውር መስኮት ሮበርት ሌቫንዶስኪንም ለማስፈረም ሞክረው ነበር። ቶማስ ቱሄል ተጫዋቹን ይፈልገው ነበር፣ ግን ሮበርት ሌቫንዶስኪ ባርሴሎናን ብቻ መቀላቀል ስለሚፈልግ ዝውውሩ አክብዶበታል ነው ቸልሲዎች ላይ እየተባለ የሚገኘው። የአንቶኒና የዲያጎ ዳሎ የቴክኒክ ግንኙነት እንግዲህ እየተነገረ ይገኛል። አንቶኒና ዲየጎ ዳሎ ማንቸስተር ዩናይትድ ከአርሰናል ጋር ከመገናኘታቸው በፊት ስለ ታክቲክ ከመነጋገር አብረው ተቀምጠው እንደነበር ተገልጿል። የማንቸስተር ዩናይትድ ኮከቦች አንቶኒና ዲየጎ ዳሎ አርሰናልን ከማሸነፋቸው በፊት ስለ ታክቲክ ተነጋግረው ነበር። የብራዚላዊ የመጀመሪያ ጨዋታ ነበር። እናም በፕሪሚየር ሊግ የመጀመሪያ ጨዋታ ጎል በማስቆጠር 35 ደቂቃ ብቻ ነው የፈጀበት። አንቶኒና ዲየጎ ዳሎ ከማንቸስተር ዩናይትድ ቀኝ በታች ጥሩ ግንኙነት ለመፍጠር ተዘጋጅተው ነበር፣ እናም አድርገውታል። አንቶኒና ዲየጎ ዳሎ በጨዋታው በሙሉ በቀኝ በኩል በጣም በጥሩ ሁኔታ ተገናኝተው ነበር። ነገር ግን አንቶኒ ወጥቶ በክሪስቲያኖ ሮናልዶ እስኪቀየር ድረስ ነበር ይህ የሆነው። የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ ከአያክስ በ85 ሚሊዮን ፓውንድ ያመጣውን ተጫዋች መድፈኞቹን በሚያጠቁበት ጊዜ ምን ያክል የማጥቃት እድሎችን እንዴት መቋቋም እንደሚችሉ ከዳሎት ጋር መነጋገሩ ገልጸዋል። አንቶኒ በቡድን ውስጥ ለመጀመሪያ ጊዜ ነው የተጫወተው። ምንም እንኳን እሱና ዲየጎ ዳሎ ከጨዋታው በፊት አብረው ተቀምጠው ስለ ትብብራቸው ቢናገሩም ጨዋታውን በደንብ ተጫውተውታል። ጥቅሙ ሁለቱም ፖርቹጋልኛ መናገራቸው ነው። ስለዚህ በዚህ ረገድ መግባባት ላይ ጥሩ ነበሩ። ከዚህ ጊዜ ጀምሮ እሱ መጠንከር አለበት እናም ይሆናል። ምክንያቱም እሱ የመጠንከር አቅም አለው። በእርግጥ ለዚህ ጨዋታ ማሸነፍ የእሱ ሚና ነበረው። በከባድ ጨዋታ ውስጥም በጣም ጥሩ መስራት ይችላል። እናም ያንን አይተናል ሲል ነው ኤሪክ ቴንሃግ ለቶልድ ደች ሚዲያ የተናገረው። የ22 ዓመቱ አንቶኒ ለግቡና ለሶስተኛው ነጥቦቹ ላስገኙት ጓደኞቹ የተከበረ የምግብ ዝግጅት ጋብዟቸዋል። ይሄን ላደረጉት ነገር ሽልማት ነው ብሏል። እንግዲህ እናም በዕለቱ በነበረ ነገር ተደስቷል። በሜዳ ላይ ባደረጉት አስደናቂ እንቅስቃሴ ላይ እንደታየውም እና ለተጫዋቹም ሆነ ለደጋፊዎች እንዲህ ያለውን ፍቅር ማሳየቱ ከቀጠለ በፍጥነት በደጋፊዎችም ሆነ በተጫዋቾቹ ዘንድ ተወዳጅ ይሆናል ተብሏል። የ23 ዓመቱ ዲየጎ ዳሎ በቀኝ መስመር ተከላካይ ቦታ አስደናቂ ነበር። እናም በዩናይትድ ጠንካራው የዋና 11 አሰላለፍ ውስጥ ጅማሬ ላይ በቴንሃግ ስር ከአሮን ዋን ቢሳካ የተሻለ ተጫዋች እንደሆነ እያስመሰከረ ይገኛል። የማንቸስተር ዩናይትድ በዘንድሮ የውድድር ዘመን በአስደናቂ ሁኔታ ባይጀምሩም ካለፉት አራት ጨዋታዎች ውስጥ አራቱን ማሸነፍ ችለዋል። የማንቸስተር ዩናይትዱ አሰልጣኝ ኤሪክ ቴንሃግ ለመጪው የዩሮፓ ሊግ ጨዋታ 25 ተጫዋቾችን መርጠዋል። ሆላንዳዊ አሰልጣኝ ኤሪክ ቴንሃግ በዩኤፋ የሁለተኛ ደረጃ ውድድር ወይም ዩሮፓ ሊግ ላይ ለመሳተፍ ጠንካራ ቡድንን የመረጠ ሲሆን በመጀመሪያ የውድድር ዘመን ተጫዋቾችን የመሰብሰብ እድሉን የሚያጠናክሩ በርካታ አዳዲስ ተጫዋቾች አሉት። የማንቸስተር ዩናይትዶቹ ፊል ጆንስ ከቡድኑ ውጪ አርገውታል። ልምድ ያለው የአካዳሚ ተጫዋች ብራንደን ዊሊያምስ እንዲሁም በቡድን ውስጥ አልተካተተም። በክረምቱ የዝውውር መስኮት 216 ሚሊዮን ፓውንድ ኤሪክ ቴንሃግ እንዲያወጣ ማንቸስተር ዩናይትድ ደግፈውታል። የአያክስ ተጫዋቾች የነበረው አንቶኒና የአምስት ጊዜ ቻምፒየንስ ሊግ አሸናፊው ካዚሚሮ የቀይ ሰይጣኖቹ ምርጥ ፈራሚዎች እንደሆኑ ይታወሳል። ነገር ግን ከእነዚህ አዳዲስ ተጫዋቾች ጋር የድሮ ቡድን አባላት በዩሮፓ ሊግ squad ውስጥ ቦታ መፍጠር ነበረባቸው። የዩናይትዱ ፊል ጆንስ ከ25 ተጫዋቾች ውስጥ ቡድኑ ሳያካትተው አምልጦታል። ወጣቱ ሙሉ ተከላካይ ብሬንደን ዊሊያምስም እንዲሁ የለበትም። የ30 ዓመቱ ጆንስ ባለፉት 2 ዓመታት ውስጥ ሁለት ጨዋታዎችን ተጫውቷል እና በጉዳት ምክንያት ከሜዳ በጣም ርቆ ነበር። አሁን ግን ወደ ሜዳ ተመልሷል። እናም ባሳለፍነው የውድድር ዘመን በኖርዊች በውሰት ያሳለፈው የ22 ዓመቱ ዊሊያምስ እስካሁን በዚህ ጊዜ በዩሮፓ ሊግ እንዲሳተፍም ሆነ ዋናው 11 ውስጥ እንዲገባ እንግዲህ ምንም አይነት እድል እየተሰጠው አይደለም። ይልቁንም ሁለት ወጣት ተጫዋቾች ተመርጠዋል። አስደሳች ተሰጥኦ ያላቸው ፋኩንዶ ፔሊስትሪ እና አሊያንድሮ ጋርናቾ ናቸው። ማንቸስተር ዩናይትድ የዩሮፓ ሊግ ጨዋታዎቹን ከሪያል ሶሴዳድ ጋር ነገ በሚያደርገው ጨዋታ ይጀምራል። ውድድሩ በቀያይ ሰይጣኖቹ በ2017 በጆዜ ሞሪኒዮ መሪነት ያሸነፈበት የመጨረሻ ዋንጫው ነው። ኤሪክ ቴንሃግ በምድብ ኢ እንደተደለደለ ይታወሳል። እናም ደግሞ ባሳለፍነው የውድድር ዘመን በቻምፒየንስ ሊግ የምድብ ጨዋታዎች ሪያል ማድሪድን በሳንቲያጎ ቤርናቢው 2-1 ማሸነፍ የቻለው የሞልዶቫን ቡድን ሸሪፍን ከማንቸስተር ዩናይትድ ጋር ምድብ ኢ ውስጥ የተደለደለ ሌላኛው ቡድን ነው። ምንም እንኳን ሊሳንድሮ ማርቲኔዝ በእሁዱ ጨዋታ ላይ ለጥንቃቄ ሲባል ከሜዳ ተቀይሮ እንደወጣ ሌሎች ዘገባዎች ቢጠቁሙም የጉዳቱ ይፋዊ ምርመራ ግን እስካሁን ምን እንደሆነ የሚታይ አልሆነም። ዩናይትዶች በ80ኛው ደቂቃ መውጣቱ ምንም አይነት ከባድ ነገር እንደሌለና ከሮያል ሶሴዳድ ጋር ለሚኖረው ጨዋታ ዝግጁ እንደሚሆን ተስፋ ያደርጋሉ ነው እየተባለ የሚገኘው። በመጨረሻም ስለ ኤሪክሰን አንድ ነጥብ እናንሳና የዛሬውን ፕሮግራማችንን እናብቃ። ሜዳ ላይ መተንፈስ ተስኖት የልብ ምቱ ቆሞ ከመኖር ወደ አለመኖር የተቀየረ ህይወት በፈጣሪ አጋዥነት ወደ ህይወት የተመለሰው ዴንማርካዊ ኳስ አቀጣጣይ ክሪስቲያን ኤሪክሰን ህይወት እንግዲህ በአሰልጣኝ ኤሪክ ቴንሃግ ስር ነገሮች እያማሩለት ይገኛሉ። ባሳለፍነው እሁድ በኦልትራፎርድ አርሰናልን 3-1 በረቱበት ጨዋታ ላይ ኤሪክሰን ሶስት የግብ ዕድሎችን ፈጥሯል። አንድ assist ለማርከስ ራሽፎርድ አድርጓል። 42 የተሳኩ ኳሶችን አቀብሏል። እናም 11.2 ኪሎ ሜትር አካሎ መጫወት ችሎ ነበር። ለበርካታ ወራት ከእግር ኳስ በልብ ህመም ምክንያት ታግሎ በጣሊያን ባለው የጤና ህግ መሰረት ከኢንተር ሚላን ጋር ተለያይቶ ህይወትን በድጋሚ ከብሬንትፎርድ ጋር የጀመረው ኤሪክሰን እነዛ ተስፋ አስቆራጭ ሰከንዶች፣ ደቂቃዎች፣ ቀናቶች፣ ሳምንቶችና ወራቶች አሁን በድጋሚ ነፍስ ዘርተው የማይነጉ የሚመስሉ ቀናቶች ነግተው የማያልፉ የሚመስሉ ቀናቶች አልፈው የጠለቀች የምትመስለው ፀሐይ በድጋሚ እንደ ቀድሞ ስርዓቷን እና ይዘቷን ጠብቃ ማንጸባረቋን ጀምራለች። እነዛ የሀዘን ሰከንዶች፣ ደቂቃዎች፣ ቀናትና ወራት ያልፋሉ። የማያልፍ ምንም የለም። ዛሬ ላይ ምናልባት ያንተ የሆነን ነገር በሃይማኖትህ፣ በዘርክ፣ አንተ ላይ ባለው ጨለምተኛ ጥላቻ ለአንተ የሚገባህ ነገር ልታጣ ትችላለህ። ነገ ላይ ግን ያ ሰው እዛ ባለበት እነዛን ነገሮች እያጨማለቀ አንተ ከላይ ሆነክ ትመለከተዋለህ። መገፋትና መጣል የህይወት አንዱ ገጽታ ነው። እንዲሁ ከወደክበት መነሳትና ወደ ላይኛው ማማ መምጣት ደግሞ የህይወት አንዱ ገጽታ ነው። ስለዚህ ተስፋ መቁረጥን ከህይወት አስወግድ። ተስፋ መቁረጥ ራሱን ተስፋ እንዲቆርጥ አድርገው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን ከልብ አመሰገንን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናደርስ ነው የሚሆነው። የዛሬን ፕሮግራማችንን በዚሁ አበቃን። በምሽቱ የስፖርት የመረጃ ሰዓታችን ዳግም ተመልሰን እንገናኛለን። ስላደመጣችሁኝ ከልብ አመሰገንኩኝ። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድ ደግሞ share እያደረጋችሁ እንድታበረቱን የአክብሮት ግብዣችን ነው። እወዳችኋለሁ። ፉአድ ባህሩ ከእናንተ ጋር ቆየሁኝ። መልካም ጊዜ ይሆንላችሁ።